ሰላም ሰላም፣ እንዴት ናችሁልኝ? የቻናል ተከታታዮች በሙሉ ባላችሁበት ሰላሜ ይድረሳችሁ። ዛሬ ደግሞ ቤት ውስጥ አዘጋጅቼ ለፀጉሬ ቆንጆ የሆነ ለእናንተም ቆንጆ ይሆናል ብዬ ወደ እናንተ አምጥቻለሁ። የእውነት በጣም ትወዱታላችሁ። ከቤታችን አናጣ። ሁሉም ነገር በቀላሉ ቤታችን ማዘጋጀት የምንችል ነው እና አሁን የሩዝ ውሃ አጥልዬ ጨርሼ ጥሩ መዓዛ እና ጥሩ ሽታ የሩዝ ውሃችንን አብቅተዋል። ያፈላሁት በሚስማርና በብርቱካን ነው። መጨረሻ ላይ ደግሞ ይሄ የሚታዩት የበሶ ብላ ቅጠል ነው። ብዙ ጥሩ መዓዛ ይኖረዋል ብዬ ስላሰብኩኝ ነው። ውስጡ ከትቼ ነው የማስቀምጠው። እና ዛሬ ሁለት ነገር ነው የማዘጋጀው። አሁን የሩዝ ውሃ እያዘጋጀው ነው። እዚህ ጋር ደግሞ ድንች አለልኝ። ድንችም ከበፊት ፈቅፍቄ ነበር የሰራሁት። ድንቹን በካሮት መፋቂያ ፈቅፍቄ አድቅቄው ነበረ እንትን ያለው ያበሰልኩት። ዛሬ ግን ድፍኑን ነው ያበሰልኩት። እና ድፍኑን በደንብ አድርጋችሁ ካበሰላችሁ በኋላ እንደዚህ ትጨፈላልቁትና እንትን ትሉታላችሁ ማለት ነው፣ ታበኩታላችሁ። እሱም ብቻውን አይደለም የማዘጋጀው፣ ሶስት ነገር ነው አብሬ የማዘጋጀው። ዘይት ዘይቱን የወይራ ዘይት እና ዘይት ዘይቱን የወይራ ዘይት እንደዚህ ይሉታል። በጣም ቆንጆ ነው። ሌላው ደግሞ ሙዝ ነው። ሶስቱን ነው እንግዲህ አብሬ የምፈጨውና የማዘጋጀው። የእውነት ተቀብቼ አይቼ ሰርቼ ተቀብቼ ያየሁት ነገር ነው። የእውነት በጣም ነው ለውጥ ያገኘሁበት። እንደምትወዱትና ተከታተላችሁ ጥሩ መሆኑን እኔ ምን ጥሩ መሆኑን ያየው ተቀብቼ ስለሆነ እናንተም ያው ከቤታችሁ የሚጠፋ ነገር አይደለም። ያው ድንችም ሩዝ ሙዝም ሆነ ዘይት ዘይቱን ከቤት አይጠፋም እና አብራችሁ ዘይት ዘይቱን በደንብ አድርጋችሁበት አዋህዳችሁ ትፈጩታላችሁ። ከዛም በኋላ በነገራችን ላይ ከሱ ላይ ቆንጥራችሁ ድንችና ሙዙን ፊታችሁንም መቀባት ትችላላችሁ። ተቀብታችሁ ፊታችሁን ለፊት ጥረት ጥሩ ነው። ተቀብታችሁ ለ30 ደቂቃ ያህል አቆይታችሁ በኋላ መታጠብ ትችላላችሁ። እኔም አድርጌ ያየሁትን ነው ለእናንተ ማስረዳችሁ እና እስከ መጨረሻው ተከታተሉኝ፣ በጣም ትወዱታላችሁ።